ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። እንደምናችሁ? እንደምታውቁት ወርቅ እጅግ በጣም ከቀን ወደ ቀን በጣም እየተወደደ እየጨመረ ነው ያለውና ስለ ወርቅ ማወቅ ከፈለጋችሁ፣ ምናልባትም ለመግዛት ያሰባችሁ ካላችሁ ይቺ መረጃ ከጠቀመቻችሁ ብዬ ነው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እንዲሁም like እንድታደርጉኝ በአክብሮት ጠይቃለሁኝ። ወርቅ እንደምታዩት ከአመታት በፊት፣ እኔ ከዛሬ አመት ከአንድ ወር በፊት ልክ እንደ አሁኑ የሰው ወርቅ ወይም የሰው ገንዘብ የያዝኩበት ወርቅ ነበረ። ወስጄ ሸጬው ገንዘብ መልሻለሁኝ። በእውነቱ ይሄ ታክሱ ምናምን ምናምን ነገር የሆነ እንትን የሚለው ነገር አለ። ነገር ግን ወርቅ በራሱ በየጊዜው እየጨመረ ነው የሚሄደው፣ በየሰዓቱ እየጨመረ ነው የሚሄደውና ገንዘብ የያዛችሁ በየአረብ ሀገሩ የምትኖሩ እህቶቼ፣ በመዳም ቤት የምትሰሩ እህቶቼ፣ ገንዘብ ዝም ብላችሁ የያዛችሁ ወይም ደግሞ በየሰዓቱ ሀገር ቤት እየላካችሁ ባንካችሁ ውስጥ ገንዘባችሁን የምታስቀምጡ ሰዎች ምንም የሚጨምርላችሁ ነገር ስለሌለ፣ በተለይ ደግሞ ምንም ፕላን የሌላችሁ ሀገር ላይ ዝም ብሎ ግን አካውንታችሁ ላይ የላካችሁ ገንዘቡ እንዲቀመጥ የምትልኩ ልጆች፣ በግሌ ገንዘቡ ሄዶ እዛ ቢቀመጥ፣ አካውንቱ ላይ ቢቀመጥ ጊዜውን ያማከለ አይሆንላችሁም። ስትሄዱ ያ ገንዘብ ለእናንተ እየወረደ ነው የሚሄደው። ለምሳሌ አሁን 10 ሺህ፣ ይቅርታ፣ 100,000 ብታስቀምጡ ዛሬ 100,000 መግዛት የሚችለው ነገር የዛሬ 2 ዓመት፣ የዛሬ ዓመት ብትሄዱ በ300 በ400 ሊሆን ይችላል የሚገዛውና እዛ ጋ የተቀመጠው ገንዘብ ምንም አይጨምርላችሁም፣ ፋይዳ የለውም ማለት ነው። ኪሳራ ነው ብዬ ነው ማስበው። እንዲህ የምታደርጉ ልጆች ዝም ብላችሁ ገንዘባችሁን አካውንታችሁ ላይ እየላካችሁ ገንዘባችሁ ግን እዛ ያው ዋጋውን እያጣ ስለሚሄድባችሁ ብዬ ነው። ነገር ግን ፕላን ከሌላችሁ፣ ሀገር ቤት ላይ ማድረግ የምትፈልጉት ነገር ከሌለ ወይም ደግሞ ይሄን ይሄን አድርጌ መጨረሻ ላይ ገንዘብ አጠራቅሜ ምናምን የምትሉ ከሆነ እዛው በምትሰሩበት ቦታ ሆናችሁ፣ በዳም ቤት ሆናችሁ አንዴ ሮጥ ብላችሁ ወጥታችሁ የ3 ወርም የ2 ወርም አጠራቅማችሁ ቢሆን ሮጥ ብላችሁ ወጥታችሁ ወርቅ ገዝታችሁ ብትይዙ ባይ ነኝ። ምክንያቱም ወርቅ በየቀኑ ሂሳቡ እየናረ ነው የሚመጣው። የዛሬ ዓመት ከምናምን እንደዚህ እንዳጋጣሚ የገዛሁት ወርቅ ነበረ እና ያ ሂሳብና የአሁኑ ሂሳብ በፍጹም በጣም የተራራቀ ነው። በጣም በሚያስደነግጥ አይነት ነው የጨመረው። እውነት ለመናገር 18 ካራት በአቅሟ እንኳን 300 ምናምን 1 ግራም በገባበት ሰዓት ነው ያለ ነው እና የዛሬ ዓመት ስገዛ እኔ 18 ካራት፣ በእርግጥ እኔ አልገዛውም፣ ግን ያው totally ጠይቃለሁኝ ለጠቅላላ እውቀት ብዬ። ከሄዳችሁ አይቀር ትጠይቃላችሁ፣ ስንት ነው፣ ምን ያህል ነው የሚሸጠው ምናምን ብላችሁ መጠየቃችሁ አይቀርም ብዬ አስባለሁ። ወይም እንደኔ ስትሄዱ ባልገዛም አካባቢው ላይ ያለውን ነገር ከምገዛው ይሄኛው ምን ያህል ነው ይሄኛው ብቻ አላለሁኝ። ያው ግን 18 ካራት እኔ ገዝቼም አላቅም፣ አልገዛምም፣ ብዙም አልወድምም ሀቅ ለመናገር። ነገር ግን 22፣ 21፣ በተለይ እኛ ኢትዮጵያኖች በብዛት 21 ነው የምንጠቀመው። 22 ብንገዛ ገንዘብ ነው የሚይዝልን፣ ጥሩ ገንዘብ ይይዝልናል ብዬ አስባለሁ። ብዙ ሰዓት 22ን 24ን የሚጠቀሙት ህንዶች ናቸው። እኛ ደግሞ ኢትዮጵያኖች 21 ነው የምናዘወትረው። 18ን ደግሞ ፊሊፒኖች ናቸው የሚያዘወትሩት። ያው በዙሪያ ያለውን ነገር ነው፣ በዙሪያ ካለው ነገር አንጻር ነው ይሄንን የምለውና በአጠቃላይ ግን ገንዘባችሁን በባንክ እየላካችሁ በየሰዓቱ የገንዘቡ ዋጋ ከሚያጣባችሁ፣ ገንዘቡ ዋጋ ከሚያጣባችሁ ባላችሁበት እየሰራችሁ ባላችሁበት በየ3 ወሩም ሊሆን ይችላል፣ ብትችሉ በአመት አንዴ ወይም ሁለቴም ሊሆን ይችላል ወርቅ ብትይዙበት፣ ወርቁን ልታጌጡበት አይደለም፣ ገንዘብ ለመያዝ፣ ገንዘብ ለመጨመር ብላችሁ ማለት ነው። የዛሬ አመት የተገዛው ወርቅ፣ ለምሳሌ የዛሬ አመት እኔ ወርቅ ስገዛ 1 ካራት 22 ግራም የነበረው፣ 22 ካራት፣ ይቅርታ፣ 22 ካራት 1 ግራም 290 አይደለም 278 ብር ነበር አስታውሳለሁኝ። እና አሁን ግን 391 ብር፣ already 400 ብር ማለት ነው። የ200 ብር ጭማሪ ማለት ነው። ከዛም በላይ I think። ስለዚህ ወርቅ በየሰዓቱ እየበረረ ነው ያለው። በየሰዓቱ በጣም እየጨመረ ነው ያለው። ዛሬ ያያችሁትን የወርቅ ዋጋ ነገ መልሳችሁ ብታዩት የተወሰነ percent ጨምሮ ነው ብታገኙትና ገንዘባችሁን በወርቅ ብታደርጉ ላለሁኝ። በዛ ላይ ደግሞ በብዛት ኦንላይን ላይ የምትገዙ እባካችሁን ጥንቃቄ አድርጉ። ወርቅ ኦንላይን ላይ የምትገዙ ምናልባት ወርቅነቱ ላያጠራጥር ይችላል። By the way አሁን ብዙ ሰዎች የተቀላቀለ ወርቅ ነው። በእርግጥ ሕግ ባለበት ሀገር መቼም አታቁም የሚባል ወይም አታስመረምሩትም ብለው ደፍረው ከሰጡ ነው እንጂ አንድ ወርቅ ቤት fake ወርቅ ከሸጠላችሁና fake መሆኑን ካወቃችሁ ወይም ደግሞ የሆነ ቦታ ልሸጡት ሄዳችሁ fake መሆኑን ካወቀ ህጉ ወርቅ ቤቱን ይዘጋዋል፣ ይቀጣልም። ምናልባት እንዲህ አያደርጉም ብለው ይሄ መቼም መዳም ቤት ውስጥ የሚሰሩ እንዲህ አይነት አጋጣሚ የላቸውም፣ ወርቅነቱን የማረጋገጥ አጋጣሚ የላቸውም ብለው ሊያደርጉ ይችላሉ። ስለዚህ ነገር ማውራት አልችልም። የኔ ትልቁ point ወርቅ በኦንላይን የምገዙ ልጆች ወርቅ ያጭበረብራሉ እያልኳችሁ አይደለም። ነገር ግን የታክስ በጣም ብዙ ገንዘብ ነው የሚቀበሏችሁ። ለምሳሌ ዛሬ የወርቅ ዋጋ ወይም ደግሞ ወርቅ እየተሸጠ ያለበት ዋጋ፣ አዎ ዛሬ እየተሸጠ ያለው 24 ካራት ወይም 24 ካራት 1 ግራም ወርቅ እየተሸጠ ያለው 440 የኢማራት ብር ነው። ሌላ በየቦታው ደግሞ check ማድረግ ትችላላችሁ። So ዛሬ ይሄ ዋጋ እየተሸጠ ከሆነ የዛሬ 2 አመት፣ የዛሬ አንድ አመት ብትሄዱ የተለየ ነገር ነው ታያላችሁ። እስከ 6 እስከ 700 እንደሚገባ። ያ አይደለም ትልቁ point። ኦንላይን ላይ የምገዙ ልጆች አዎ ሁሉም ቦታ ላይ አንድ አይነት ህግ ነው ያለው። 24 ካራት መግዛት ከፈለጋችሁ 400። ኦንላይን ላይ የምትገዙት፣ ኦንላይን ላይ ስትገዙ ያለው ነገር ከሱቅ ሄዳችሁ ከምትገዙት በእርግጥ ካራንቱ ወይም ደግሞ በግራሙ ልክ ሊሸጥ ይችላል። ለምሳሌ እንዳልኳችሁ 24 ካራት 1 ግራም ወርቅ 440 ብር ከሆነ በዛ ዋጋ ነው የሚሸጡት ህግ ስለሆነ። ነገር ግን በጣም ትልቁን ጫና የሚያደርጉት ታክስ ስትከፍሉ ነውና ታክስ ስትከፍሉ እጅግ ቻርጁ በጣም በጣም በብዙ ነው የሚቸርጁት። እዛውን ለምሳሌ በ100 ድርሃም የሚቸረጅ ከሆነ እነ gold house ኦች ወይም ደግሞ online shop የሚሸጡ ሰዎች በ300 እና በ400 ሊያስቸርጇችሁ ይችላል። ይሄ ደግሞ ኪሳራ ነው ለእናንተ። ስለዚህ አንዴ ሮጥ ብላችሁ gold house ሄዳችሁ፣ የተለያየ ሱቅ መደብሮች አሉ በየቦታው። ነገር ግን ይሄም ራሱ ቦታ ይጠይቃል። ቻርጅ በነገራችን ላይ በየቦታው፣ በየከተማው፣ በየአቀማመጡ የተለየ ነው። ወይም ደግሞ ታክስ የምከፍሉት ማለት ነው። ከግራም ውጪ ያው ወርቅ ስገዙ ሁላችሁም ታውቃላችሁ ብዬ አገምታለሁ። ወርቅ ገዝታችሁ የምታውቁ ሰዎች ታክስ ያስከፍላችኋል። ለዛ ደግሞ ቦታ ይመርጣሉ። ለምሳሌ እጅግ በጣም ትልልቅ ቦታዎች ወይም ደግሞ የከተማው መሀል ላይ ትልልቅ ሞሎች ምናምን ሲሆን ታክሳቸው ብዙ ነው። ግን ደግሞ ወረድ ብላችሁ በተለይ ደግሞ ኢማራት ያላችሁና ወርቅ መግዛት የምትፈልጉ ሰዎች ትልቁን የወርቅ shop ዱባይ ዴራ ላይ ስትሄዱ እዛ አለ፣ ትልቅ የወርቅ gold house አለ። እዛ እጅግ በጣም ተመጣጣኝ በሆነ ዋጋ ነው እና የሚሸጠው። ተመጣጣኝ በሆነ ዋጋ ስላችሁ እንዳልኳችሁ የወርቅ ዋጋው አንድ ነው። ነገር ግን ቀረጥ ታክስ የሚቆርጡት እዛ ትንሽ ይሻላል። ምክንያቱም በቃ የወርቅ ሜዳ ነው የሚመስላችሁ ቦታ ውስጥ ሄዱ። እያንዳንዱ ቦታ ላይ ሱቅ ላይ ወርቅ ብቻ ነው የሚሸጥበት፣ ቦታው የወርቅ ብቻ ነው። በቃ ያ area ሙሉ በሙሉ የወርቅ ስለሆነ እንደ አማራጭ ብዙ ቦታ ስላለ እዛ ባይመቻችሁ እዛ ስለምትሄዱ በታክስ ወይም ደግሞ በቀረጥ እንትን ይላሉ፣ ራሳቸውን ያፎካክራሉ እና እዛ ሄዳችሁ ብገዙ ባይ ነኝ። ሲቀጥል ደግሞ ወርቅ ስገዙ ገንዘብ ለመያዝ ከሆነ የምገዙት ይሄ ነጭ ነጭ ፈርጦች ያሉባቸውን ወርቆች ባትገዙ፣ ምክንያቱም ስሸጡ ያ ዋጋ የለውም። ስትገዙ ነው እንጂ ከ gold house ወይም ደግሞ ከወርቅ ቤቱ ስትገዙ ነው እንጂ እናንተ ዋጋ እንትን ብላችሁ የምገዙበት፣ እናንተ ስትሸጡ ያን አውጥተው ነው የሚሸጡትና ኪሳራ ውስጥ ትወድቃላችሁ። ለመሽጠት የምትገዙ፣ ለማጌጥ ከሆነ እሺ፣ እንዲህ አይነት ነገር የሚመቻችሁ ሰዎች ካላችሁ ነጭ ፈርጦች ምናምን ያሉበትን ለማጌጥ የምትወዱ ከሆነ ከገዛችሁ okay። ግን ለመሽጠት ገንዘብ ለመያዝ የምትገዙ ሰዎች ያንን ነገር ባትገዙ። ሲቀጥል ደግሞ ወርቅ ከገዛችሁ በኋላ ደረሰኙን በጭራሽ እንዳትረሱ። እኔ ከዚህ በፊት ወርቅ ስገዛ ደረሰኝ አልወጣ ብሎ system ኡ የሆነ ተበላሽተዋል ብለውኝ ለረጅም ሰዓት አስቆይተው የነበረ፣ ከ2 ሰዓት በላይ እዛው gold shop ቆይቼ የነበረ system እስኪስተካከል ድረስ። ግን እምቢ ሲል በቃ ኦንላይን እንልክልሻለን ሲሉኝ እኔ ትቼ ወደ ቤት ተመልሼ የነበረ፣ ስራ ቦታ ላይ አለቃ እያስጨነቀችኝ ስለነበረ። So ያንን ወርቅ አጋጣሚ ደግሞ ለመሽጠት ይዤ ሲሄድ እያንዳንዱ ቦታ ላይ ደረሰኙን ካላመጣሽ አንገዛሽም ነው ያሉት። የእውነት ቀኑን ሙሉ እያንዳንዱ ቤት ሲያሰቃዩ ነው የዋሉት። በእርግጥ gold shop ኦቹ ለእኔ ደረሰኙን ልከውልኝ ነበረ በኦንላይን፣ ግን ጠፍቶብኝ ነበር። እና እንዲህ አይነት ነገሮች ለሌላ ወጪ ወይም ደግሞ ለመሽጠት ስታስቡ የትም ሱቅ ላይ እዚህ ሀገር ላይ ደረሰኝ ከሌላችሁ አይገዟችሁም። እኔ የገዛሁበት ሱቅ ተመልሼ ሄጄ ነው ደረሰኙን ተቀብዬ ያስተካከልኩት። ምክንያቱም ወርቅ ቤቶች ምን ማድረግ ነው የምችለው ስላቸው የገዛሽበት መሄድ ትችያለሽ አሉ። ሲሄድ ራሱ እንደ ማስረጃ ደስ የሚለው ነገር በየሄድኩበት ፎቶ ማንሳት፣ ቪዲዮ መቅረጽ ምናምን ወዳለውኝ እና በሰዓቱ የቀረጽኩት ቪዲዮ ነበረ፣ ፎቶ ነበረ፣ የወርቅ ቁጥሩ ምናምን ነበር እና በዛ በቀኑ ቀኑም ደግሞ ደስ የሚለው ነገር ነበረ። መቼ እንደገዛው ምናምን በስልኬ ባነሳሁት ፎቶ ምክንያት መቼ እንደገዛሁት ምናምን አውቄ ነበር። ያ ያ ነገር ረድቶኝ አግኝቼ አስተካክያለሁ። ነገር ግን ደረሰኙ በጣም important ነው። Even ሀገራችሁ ስትሄዱ ምንም ነገር ቢገጥማችሁ ደረሰኝ ካላችሁ በደረሰኙ ነፃ ልትሆኑ ትችላላችሁ። ምክንያቱም መንገድ ላይ ምን እንደሚፈጠር አይታወቅም። Airport ላይ ለማለፍ ችግር ሊሆን ይችላል። ደረሰኙ important ነው። ደረሰኙን እንዳትጥሉ ወይም ደግሞ በገዛችሁበት ቦታ ላይ system እንኳን አይሰራም ቢባል እንደምንም ታግሳችሁ ችላችሁ ደረሰኙን ልትቀበሉ ይገባል ነው ምለው እና ወርቅ ግዙና ገንዘባችሁን በወርቅ ያዙ ነው ምላችሁ።